የሰው ህይወት እንዴት፣ እኔ በጣም ከማዝነው ነገር ሌላው እኮ እየታወቀለት ነው የሚሞተው፣ እየታገለ ነው። ግን ምንም ባላጠፋው እድሜው ለማራዘም TPLF ይሄን ነገር ዛሬ ብናገር okay፣ ቀደም ብዬ ነው የተናገርኩት ስለዚህ ጉዳይ ማለት ነው። ስለዚህ ጉዳይ ቀደም ብዬ ተናግሬያለሁ። ከአንዴም ከሁለቴም ከሶስቴም ደጋግሜ በዚህ ጉዳይ ተናግሬ ነበር። በቅርብ አማራ ሲነሳበት የአማራን attention ለመለወጥ የማይፈነቅለው ድንጋይ የለም። አንደኛው ራሱ ገሎ ኦነግ ገደላችሁ ይላል ብዬ የዛሬ አንድ ወር ቪዲዮ ሰርቻለሁ። ቀኑ ይጻፋል እዛ ላይ። አብሶ ከትላንት ወዲያ የሰራሁት ቪዲዮ ከእንትን በኋላ ማለት ነው፣ ምንድን ነው፣ ከሰልፉ በኋላ። አሁን እኮ ብልጽግና ድጋፍ የለውም ከአንድ አማራ ውጭ። አማራ ስለተነሳበት የአማራን attention በዚህ መንገድ ብቻ ነው መለወጥ የሚችለው። ተናግረናል። እኔ ከሆነ ነገር ድርጊቱ ከሆነ ነገር ከሆነ በኋላ ብናገር ከዛ ጋር በቃ አንተ ያው ከሆነ በኋላ ነው የተናገርከው ምናምን ልትል ትችላለህ። ሳይሆን የተናገርነው አብይ ይሄንን ነገር እንደሚያደርግ ቀደም ብለን ተናግረናል። ቪዲዮዎችንን ሂዳችሁ እዩ። ከዚህ በፊት ተናግረናል። በኦሮሞ ስም ይነግዳል፣ በኦነግ ስም ይነግዳል። እራሱ ሽምቅ ተዋጊ አለው። የራሱ የኦነግ shape ያለው የብልጽግና ወታደሮች አሉ። የኦነግ shape ያላቸው፣ የኦነግን ባንዲራ የያዙ፣ የኦነግን action አርግቶ የሚንቀሳቀሱ የአብይ ወታደሮች አሉ ብለን 100 ጊዜ ተናግረናል። አማራ ሰላማዊ ሰልፍ ሲወጣ attention ኑ ወደዚህ እንደሚያዞር ደግሞ በእንደዚህ አይነት ምክንያት ሀሳቡ እንደሚሰርቅ ቀደም ብለን ተናግረናል። ለምን ከወያኔ ልምድ ነው። ይሄን ብዙ ዓመት እናውቀዋለን። የኢህአዴግ part two ንም የአሁኑም ብልጽግና ማለት ነው። የመጀመሪያውን part two እናውቀዋለን። 83 የተደረገውም ይሄ ነው። አሁን ለምሳሌ አንድ ጥያቄ ልጠይቃችሁ። አማራ እውነቱን እፈልጋለሁ የምትል ከሆነ የአማራን ገዳይ ማን፣ ኦነግ ነው ወይስ ብልጽግና ነው የምትል ከሆነ፣ ከኦነግም ነፃ የሆነ ከብልጽግና ነፃ የሆነ ገለልተኛ እስቲ ያጣራ። እስቲ ወንድ ከሆነ ብልጽግና ይሄን ይፍቀድ። ይሄን ከፈቀደ እኔ አድናቂው ነኝ። እኔ ለብልጽግና አይፈቅድም። ከኦነግም ነፃ የሆነ ከብልጽግና ነፃ የሆነ ግን ለእውነት የሚቆም ኮሚሽን ተቋቁሞ ነፃ፣ ለማንኛውም ብልጽግና ውስጥ ምን ነፃ አለና ነው? በእርግጠኝነት 100% ብልጽግና ነው ይህንን ድርጊት የሚያደርገው። የጉረ ፈርዳም ብልጽግና ነው። ምን ይባላል በኦሮመኛ የሆነ ተረት አለ። Namni harki muran dooluu sosso'a, namni harki hanna bare yoo muranillee dooluu sosso'a። ስርቆት የለመደ እጅ እጁን ብትቆርጠውም እንትኑ ይንቀሳቀሳል። ብልጽግና 27 ዓመት ሰው ሲገል የነበረ፣ የሰው ደም ሲጠጣ የነበረ ድርጅት ነው። እኔ ከ TPLF ግን እንዴት እንደምትለዩ እኮ እኔ ግራ ይገባኛል እኮ። ተባባሪ እኮ ገዳይ ተኩሶ የሚገል ትእዛዝ ነው እኮ የሚሰጠው እኮ። የሰው ደም እያፈሰሰ የነበረው እኮ ብአዴንና ይሄ አሁን ሁለቱ ኦሮ አማራ የሚሉት የሚነግዱት እነሱ ናቸው እኮ። TPLF ምን አረገ? እንዳውም እኔ TPLF፣ እኔ አሁን ለምሳሌ ኦሮሞ ነኝ፣ ODP ኦሮሞ ነው አይደለም? እኔ ከዛ የመጣ ከሰሜን መጥቶ ከጫፍ ማለት ነው ከላይ መጥቶ ኦሮሚያ ውስጥ ከእሱ ጋር ተባብሮ የገደለኝ ነው የኔ ጠላት። 27 ዓመት ማለት ነው። አሽከር ሆኖ ሲተኩስብኝ ሲገል የነበረ ዋነኛው ለእኔ ጠላት OPDO ነው። ወደድክም ጠላህም። አንተ ብአዴንን እኮ ጀግና የምታደርግ 27 ዓመት ሲያስገድል የነበረ አሁንም እያስገደለ ያለ ድርጅት ራሱን የሚገል እድሜውን ለማራዘም የማይፈነቅለው እንትን የለም። 83 84 እስቲ ቶ ከዛሬ አይደለም ከ83 ጀምሮ፣ በ1983 እንደ ኢትዮጵያ አቆጣጠር ጀምሮ 84፣ 85፣ 86 እስከ 87 የተደረጉት በኦሮሚያ ውስጥ ጭፍጨፋ ማን ነው ይሄን ድርጊት ያደረገው? ገለልተኛ አካል እስቲ ያጣራ፣ እስቲ ያጣራ። ያ ሁሉ ሚሊዮን ሰው የገደለው ማን ነው? እንዴት ነው? እኔ እኮ የአማራ ምሁራን ለምን አትነቁም? ቆይ ያን ጊዜ ኢሳያስና መለስ አንድ ላይ ሆኖ ኦነግን ለማዳከም ሲሉ ግዴታ አማራን ጨፍጭፎ በዛው በቀልም ምንም ተጠቀሙበት ፖለቲካ። መቼ ነው የምትነቁት? ኦነግ በቃ አንድ ነገር ኦነግ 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 ከማለት በፊት መጀመሪያ አጣራ እስቲ። ቆይ ሁል ጊዜ ኦነግ ነው ለምን ይባላል? እስቲ አንዳንድ ጊዜ ኦነግ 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 እንዴ እንዲህ የሆነ ነገር ካዳለጠ ኦነግ፣ እንደዚህ ከሆነም ኦነግ፣ ይሄ እብደት ነው። አንተ እንዴት ነው በዚህ በ21ኛ ክፍለ ዘመን እንዴ በመንፈስ ነው እንዴ የምትመራው እንዴ? ኦነግ እኮ ቪኦኤ ላይ መጥቶ እኛ የምንታገለው ለኦሮሞና ለብሔር ብሔረሰቦች ነን። እኛ ፖሊሲ ቀርጸን ይሄ እንደዚህ የሚደረገው ነገር ይሄን ነው የምንታገለው፣ ይሄን ነው እንደዚህ የምናደርገው። በፖሊሲ ተቀርጾ የሚደረገው ነገር እኮ ስርዓት ለማጥፋት ነው ብሎ እንትን እያለ ነው። አምጣ የአንተ ሚዲያ ላይ ይመጣልሃል። የኦነግ መሪ ይመጣልሃል። የኦነግ ጦር መሪ እና የብልጽግና ጦር መሪ አንድ ላይ እስቲ ጋብዛቸው እስቲ 360 360ዎች አባይ ሚዲያዎች የኦነግን አመራሮች ማለት ነው። የኦነጎችን እንትን ጦር መሪዎችና የብልጽግናን እስቲ አንድ ላይ አይመጡልህም። ብልጽግናዎች ያውቁታላ ስራቸውን። ኦነግን ለምን ታገለዋለህ? እኔ አሁን አንተ ገለ እኔ ገ በቃ ማንኛውም ሰው ማንኛውም ሰው ገሎ ኦነግ ማለት ነው። በቃ እንደዚህ ማለት ነው። ኧረ በጣም shame ነው ይሄ እንዴ! በጣም shame ነው። አንዳንድ ጊዜ እስቲ ንቁ፣ ለህዝባችሁ ብላችሁ ንቁ። ገንዘብ ይቅርባችሁ። እኔ በእርግጠኝነት የአማራ ምሁራኖች ይሄንን ድርጊት ያደረገው ይሄንን ድራማ የሚሰራው በደንብ ታውቃላችሁ። ድራማውን መስራት የያዘው እራሱ ብልጽግና ነው። ትናንትም ኦዲፒ እና እንትን ነው ተባባሪ፣ ዋነኛው ተባባሪ ከ TPLF። 2.6 አማራ ሲጠፋ፣ 200 አይደለም እኮ፣ 2.6 ሚሊዮን አማራ ሲጠፋ ተባባሪው ማን ነበር? ዋነኛው ብአዴን አይደለም እንዴ? የ TPLF ቀኝ እጅ ማን ነበር? TPLF አዴትን ነው ወይስ ሞጣን ውስጥ ለውስጥ ጀጎል የሚያውቀው? 27 ዓመት ቤት ለቤት እየሄደ ሲያስገድል የነበረው ይሄኛው ድርጅት ነው። አንተ አሁን ቂጡ የምትልሰው ድርጅት ማለት ነው። እነ እስክንድርን አሸባሪ ብለህ አሳስበ ይሄ ሆዳም ማለት ነው። ለልጆቹ በታይላንድ ቤት እየገዛ የሚያኖረው እነ ገዱ እነ ደመቀ እነ ልደቱ 27 ዓመት ሲታገሉሉ የነበረው አንድ ወንበር ሳትሰጠው እስር ቤት አስቀምጠው ለውጥ ብለህ የምታወራው እና ታዲያ እነዚህ ሰዎች አንተ በግ ከሆንላቸው ድራማውን አሁን የሰሞኑን ሰልፍ attention ብቻ ለመለወጥ፣ እኔ የሰልፉ ሰሞን በጣም እየነገርኳችሁ ነበር። ይሄ ድርጊት እንደሚደረግ በቪዲዮ ላይ እንደ ዛሬ ማለት ነው። ዛሬ ሆኜ እንደምናገር ባለፈው ተናግሬያለሁ። ባለፈው 100% ይሄ ነገር እንደሚደረግ የኢህአዴግን ጸባይ ስለማውቀው ነዋ። አማራ ሲነሳበት ኦነግ በቃ አማራ እኛ የምንለው ነገር ይሰማል። በቃ ኦነግ ገደለ ካልነው ይቀበላል። No, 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 ኦነግ አይደለም ራስን ይጣራ ካልኩ አይልም። ስለሚያውቅህ ነው እኮ፣ ስለሚያውቅህ ነው። እኛ አሁን እንትን no, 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 አንተ ነው የገደልከን እንደዛ ነው የምንለው። ወይንም ይጣራ አንቀበለውም። እኛ አሁን ብልጽግናን direct አንቀበለውም። እስቲ የኦሮሞ ሰው እስቲ ብልጽግና የሚለውን አማራ ግን ይቀበለዋል። ኦነግ ገደለ ካልከው፣ ወያኔ ገደለ ካልከው ይቀበልሃል። በቃ ጠላቱ ወያኔና ኦነግ ነው። እንደዚህ ከሆንክማ ትሸወዳለህ። ማንኛውም ሰው እየገደለ ኦነግ ይልሃል።
ኦነግስ ለምን ይገልሃል? ኦነግ ዓላማው ትግሉ ከስርዓቱ ጋር ነው። ኦነግ ከስርዓቱ ጋር ነው እንጂ ከአማራ ህዝብ ጋር አይደለም። እስከ ዛሬ ኦነግ 2 ዓመት ከ6 ወር ሙሉ ወለጋን ተቆጣጥሮ በነበረበት ሰዓት ለምን አማራን አልገደለም? ዛሬ ደግሞ አማራ በአብይ ላይ በሚነሳበት ሰዓት ይሄ ድራማ ለምን ተሰራ? ይህንን ድራማ ቢያንስ ቢያንስ ላትቀበለኝ ትችላለህ፣ ግን እስቲ ሰከን ብላችሁ አንዳንድ ጊዜ ወደ ኋላ ተመልሳችሁ ምንድን ነው እየተካሄደ ያለው? እስከ ዛሬ ኦነግ ይህን ሁሉ ሰው አልገደለም። ዛሬ ደግሞ በሱ ስም ለምን መነገር ተፈለገ? የአማራን attention ለመለወጥ ነው። በቃ ኦነግ እየመጣብህ ነው። ኦነግን እንደ አውሬ፣ ኦነግ ወንድምህ ነው። ኦነግ ማለት እኮ እንዳንተ ሰው፣ ጎረቤት፣ አብሮ አደገ፣ ሌላ ነገር አይደለም። ኦነግን ስለሚፈራው ስለዚህ በአሁኑ ሰዓት ከባድ ለሱ ባንዳ ያልሆነበት ድርጅት ቢኖር ኦነግ ነው። ስለዚህ አጎብዳጅ ስላልሆነ በጣም ይፈራል። ስለዚህ ህዝቡም ድጋፍ ስላለው አማራጭ ትግራይ ህዝብ ወያኔን ተከተለው፣ ኦነግ ኦሮሞ ህዝብ ተከተለው፣ አማራ ደግሞ ብልጽግናን እንዲከተል ተፈልጎ ብዙ ሴራ የተሰራበት ነው። መጀመሪያ ተከተልከው ተከተልከው፣ ድራማ ደግሞ ሲያልቅ አዲስ ድራማ ይፈጥርልሃል። እና እባካችሁ በተቻላችሁ መጠን የሆነ ድርጊት ኦነግ ከሆነ ብልጽግናም ከሆነ የፈለገም ቢሆን ገለልተኛ አካል ተጣርቶ ኦነግ ከሆነ ኦነግ፣ ብልጽግና ከሆነ ብልጽግና፣ TPLF ከሆነ TPLF ድርጊቱ ማለት ነው። ከመሬት ተነስታችሁ በጥላቻ መንፈስ ልጠላው ትችላለህ። ዓላማውን maybe ኦነግን ልጠላ ወይ TPLF ዓላማውን ትችላለህ። ዓላማ መጥላትና እውነትን ማወቅ አንድ አይደለም። ገዳይን እወቅ መጀመሪያ። ገዳይ ዶክተር አብይ ነው፣ ወደድክም ጠላህም። በጉረ ፈርዳም ያስገደለህም ዶክተር አብይ ነው። የራሱ ሽምቅ ተዋጊ አለው። የራሱ ራሱ ራስታ ያላቸው መንግስት ያደራጅ እንትን አላቸው አባሎች ማለት ነው። እንዴ ራስታ ማለት አይደለም እኮ ያንን ወታደር ለመምሰል፣ ኦነግን ለመምሰል ያንን ልብስ መልበስ ምንም እኮ እንትን አይደለም። ይታወቅ፣ ገዳይን እወቅ መጀመሪያ። ኦነግን በሌላ በኩል እኔ እውነትህን ነው የምነግርህ። እኔ የሚያሳዝነኝ ድሃው ገበሬ ነው የሚያሳዝነኝ። እዚህ አክቲቪስቱ ለዩቲዩበሩና ለዶላር መሰብሰቡ በሚለው ድሃው እያለቀ ነው። የሆነ ኮሽ በሚልበት ሰዓት ኦሮሞን ድጋፍ ስላጣ እንዴ ግዴታ አማራ ብልጽግናን ለመደገፍ አማራ መሞት አለበት እንዴ? ብልጽግና ለመደገፍ አማራ ተገሎ ነው ድራማ ተሰርቶ ነው እንዴ ብልጽግና? እኔ እኮ አሁንም እኮ ስለ እውነት ብናወራ ማለት ነው። አሁን አየር አነሳን፣ ወለጋ እንደበደብን ምና እሰይ እልል ምናምን ትላለህ። እዛም እኮ የሚያልቀው እኮ ንጹሐን ነው። አሁንም ዞሮም እኮ ንጹሐን ነው፣ ኢትዮጵያዊ ንጹሐን ነው የሚሞተው። በሄሊኮፕተር ተነሳ። ድራማውን ንቁበት። ምስኪኑ ገበሬ ኦሮሞም ሆነ አማራም ሆነ ትግሬም ሆነ ፈረንሳይም ለምን አይሆንም? ምስኪኑ ከፖለቲካ ነፃ የሆነ ለፖለቲካ መጠቀሚያ መሆን የለበትም። ይብቃ። ወያኔ ማለት ይብቃ። ኦነግ ማለት ይብቃ። ገዳይን እወቅ። ገዳይን አውቀ ሌላውን ብትታገል ችግር የለውም። በፖሊሲው በዓላማው ታገለው። ግን ገዳዩን እወቅ። ማን እንደገደለ እወቅ። አብይ እንደገደለ እወቅና ኦነግን ዓላማውን ስለምትጠላ ከዓላማው ጋር ተጣላ። እኔ እውነቱን ነው የምነግርህ። ከዓላማው ጋር ስለምትጋጭ ሀሳብ ስለማትፈልገው ልትታገለው ትችላለህ። ግን ገዳይን እወቅ። ኦነግ እየገደለህ አይደለም። በኦነግ ዩኒፎርም በኦነግ እንትን በመመሳሰል ብዙ እንትኖች መንግስት ይህን እያደረገ ነው። 83ም 84ም 85 ኢሳያስና መለስ ያደረጉት ይህንን ነው። አዲስ አይደለም። አማራን ህዝብ በኦነግ ስም መጨፍጨፍ አዲስ አይደለም። የዚህ መንግስት የኢሳያስና መለስም ይህን ነው ሲያደርጉ የነበረው። ሲጣሉ ሚስጥሩን አወጣ። ስንት ጊዜ ለጠፍኑላቸው። ኦነግ አይደለም አለ፣ ግን ራሱ እጁ አለበት። ያኔ ሳይጣሉ በፊት ኦነግ አይደለም ለምን አላለም? የበዶኖና የአርባ ጉጉ ኢሳያስ ምን ነበረ ያለው? 80 እንትን ላይ 90ዎቹ ላይ ማለት ነው። ኦነግ አይደለም የሚያደርገው ራሱ መለስ ነው ያደረገው ነው ያለው። ሌባ በለው። እንደዛ ከሆነ ገና ኢትዮ ኤርትራ ግጭት በፊት ኦነግ አላረገለም፣ ኦነግ አይደለም መለስ ለምን አላለም? ሲጋጩ ምስጢሩን አወጣ። እዛው ተርበስብሶ አለፈ ያነ ጉዳይ አለው። ቪዲዮ አይደለም እንዴ የተናገረው? ኦነግ በአርባ ጉጉና በበዶኖና በአሰቦት ምናምን የተደረገው ኦነግ አይደለም መለስ ኢህአዲግ ራሱ ነው ይሄንን ድርጊት ያደረገው ብሎ በ90ዎቹ ተናገረ ኢሳያስ። ከዛ በፊት ለምን ሌባ በለው ለምን አልተናገረ? አብሮ ነው የሰሩት። ያውቃል፣ ስለሚያውቅ አይደለም እንዴ? ሲጣሉ ግን ያን ሁሉ ጭፍጨፋ እንትን ኦነግ ድጋፍ ነው የሚፈልገው። ኦነግ በዓለም አቀፍ ድጋፍ ለማግኘት ይፈልጋል። ኦነግ በአሁኑ ሰዓት ብተኮስበትም አይመለስልህም። ትክክለኛ ኦነግ ማለት ነው። እሱ ከመንግስት ጋር ብቻ ነው አሁን የእሱ ግጭትና የእሱ ስርዓት እንጂ ከዓለም አቀፍም ሆነ ከሀገር አቀፍም ከክልልም ድጋፍ ይፈልጋል። ከብሔር ብሔረሰብ ድጋፍ ይፈልጋል። አንድ ሰው መንግስት ላይ ለመምጣት ከፈረንጅም ከሀገር ውስጥም ድጋፍ ይፈልጋል። ከጫካ ሲመጣ ማለት ነው። ቢያንስ 4 ኪሎ ከገባ maybe እንትን ልትል ትችላል። ግን በአሁኑ ሰዓት ማንኛውም ድርጅት በጫካ ውስጥ ያለው ድርጅት በሀገር ውስጥም በውጭም ድጋፍ ለማግኘት ጥሩ ነገር ነው የሚሰራው። መንግስት ደግሞ በሱ ስም መዋቅርም ስላለው ገንዘብም ስላለው የእሱን ስም ማጥፋት ነው። ይሄንን አማራ እስካልተገነዘበ ድረስ፣ ይሄንን ድራማ እስካላወቀ ድረስ አማራ መሞት ይቀጥላል። አሁን እኮ የተወሰነ አክቲቪስቶች ነው እኮ አብይ እጅ ያለበት የምትሉት እኮ የተወሰነ። እኔ 100% 100% እኔ አገር ገብቼ ገለልተኛ ሁኜ ብትመርጡኝ ወደ ሀገር እገባለሁ። ይህን ነገር ለማጣራት ማለት ነው። የዳሁን ደም ለማውጣት ገለልተኛ ኮሚሽን ሆኜ ገብቼ ያጣራሉ። በእርግጠኝነት ነው የምነግርህ፣ አዴፓ ራሱ እጅ አለበት። እድሜው ለማራዘም በክልሉ ጦርነት እንዳይነሳበት፣ የአማራ ሕዝብ ቅስም ተሰብሮ ኦነግ እንዲል attention ውስጥ እንዲገባ ስነ ልቦናውን ስለሚያውቅ ቶሎ ብሎ ከክልሉ ወደ ሌላ ክልል ድራማ ሰራ። ያውቃል። ዋነኛው የኦሮሚያ ብልጽግናና የአማራ ብልጽግና የወለጋን እንትን በትክክል ድራማ የሰሩት እነሱ ናቸው። ከክልል አዴፓ በክልሉ በአሁኑ ሰዓት ብልጽግና ትልቁ ድጋፍ ያለው አማራ ድጋፍ ካጣ ብልጽግና እድሜው ረጅም አይደለም፣ ረጅም አይደለም። ለምን ከኦሮሚያ ጋር የለውም። ኦሮሚያ አንድ ሰው ከገንዘብ ከሚከፈለው እንትን ካድሬ ውጭ አንድ ሰው እናቶች ፖለቲካ የማይችሉት ሁሉ አይወዱትም። በቃ ቀርቷል። ኦሮሚያ ውስጥ ሂዱና ተዟዙሩና ያዩ። 40 ሚሊዮን ኦሮሞ በአሁኑ ሰዓት እንትን አይልም ማለት ነው። ፖለቲካ የሚያውቀው ህፃናቶቹ ነው። ስለዚህ አዴፓ እና ኦዲፒ የእነሱን ፖለቲካ ጫና አማራን ስለ ልቦና እኛ ኦነግ ካልከው አማራ ሱዳን መጥቶ ቢገልህም ኦነግ ከተባለ መንግስት ኦነግ ካለ ትቀበለዋለህ። ይሄ ነው ችግር። ለምን ኦነግ እስቲ የኦነግ የአማራ እንትን ላይ ኦነግን ጋብዙ እስቲ፣ የኦነግን ጦር መሪዎች ጋብዙ ጥሩ እስቲ አሜሪካ ቪኦኤ ላይ። እና አሁን ጃልማሮ እኮ በጣም እንዴ gentle ነው እኮ እንዴ፣ አላማ ያለው management 4 ኪሎ የተማረ ተማሪ የነበረ፣ የ management department ተማሪ የነበረ ነው። በ management የተመረቀ ምሩቅ የሆነ የከተሜ ልጅ። ጃልማሮ እኮ ዝም ብሎ ከሰማይ ላይ ወይንም ምናምን የተወረወረ እኮ አይደለም። እዛው ሁሉን እንትን ይሄንን ስርዓት እኮ አልታገዝም ብሎ ጫካ የገባ ነው እኮ። መኖር ይችላል። Management ባንክ ቤትም ገብቶ መስራት የሚችል፣ ማናጀር ሆኖ መስራት የሚችል፣ ካድሬ ሆኖ መስራት የሚችል ነው እኮ። ደሞዝ ደህና ደሞዝ እየተከፈለው ማለት ነው። እንዴም ሌላው መሀይሙም እኮ ባለስልጣን እየሆነ ነው። ጃልማሮ እኮ ይሄንን አልፈልግም ብሎ በ management የተመረቀ፣ 6 ኪሎ ላይ፣ በ6 ኪሎ እኮ የተመረቀ የከተሜ ሀሪፍ ሁሉ ነገር life የሚያውቅ ሰው ነው እኮ። አላማው ግን አለው፣ የአላማው ትግል አለ። እስቲ ጥሩት፣ እስቲ አባይ ሚዲያ ጥራው፣ እስቲ አናግሮ በስልክ ጃልማሮ፣ መልስ ምን እንደሚሰጥ ይገባሃል። ችግር ያለባችሁ አባይ 360 እሳቶ አብይንም ጥሩት፣ እስቲ ጥሩትና ጃልማሮን በስልክ አናግሩት። ይህን ድርጊት እናንተ ነው የወሰዳችሁ ወይስ መንግስት ነው? የመንግስትንም ደውላችሁ የእሱንም ደውላችሁ እስቲ ለማጣራት ማለት ነው። ይሄ ጥይት ከየት ነው የተተኮሰው? የእናንተ አመራር ስር ያሉት ናችሁ? ከእናንተ አመራር ውጭ የሆኑት የመንግስት fake ኦነግ መስሎ የመጡ ናቸው? ያን ጊዜ ግልጽ ይሆኑልሃል። ይሄንን እውነቱን ከፈለክ በዚህ መንገድ ነው። ከዛ ውጭ ግን ምንም ማድረግ አልችልም። እውነቴን ነው የምነግራችሁ። እውነቴን ነው የምነግራችሁ። ሽመልስ አብዲሳን ደውሉና ጥያቄና መልስ አድርጉለት። ለጃልማሮ የኦነግ መሪ፣ ጦር መሪ፣ የምስራቅ ጦር መሪ ቃለ መጠይቅ አድርጉለት። አባይ ቶ ኢሳት የለም፣ ሌባ ነው ኢሳት። 360 እና አባይ ምናምን አስራት ምትሏቸው እስቲ አናገር፣ እውነታ ይወጣላቸዋል። ሌላ ኮሚሽን ሳታቋቅም ገለል ታውቃለህ። እኛ የምንታገለው ስርዓቱን ነው። አሁንም ሽምቅ ተዋጊ ድጋፍ ነው የሚፈልገው፣ ድጋፍ ነው የሚፈልገው። የአማራን ህዝብ ድጋፍ ነው የሚፈልገው እንጂ አማራን እየገደልክ እንዴት ነው ወደ ስልጣን የምትመጣው? መንግስት ግን ድጋፍ እንዳያገኝ፣ ከአማራ ህዝብና ከብሔር ብሔረሰብ ድጋፍ እንዳያገኝ ኦነግ የሚሰራው ሴራ ካለዚህ ውጭ ሌላ አሁን ሄዶ ምስኪኑን የወለጋ ገበሬ ሊደበድብ በአንድ ድንጋይ ሁለት ወፍ፣ እዚህ ጋር አማራ ይጨፈጭፋል፣ እዚህ ጋር ደግሞ ኦሮሞንም ይጨፈጭፋል። እዛ አካባቢ ሄደው ማለት ነው። እባካችሁ በተቻላችሁ መጠን ለማጣራት ሞክሩ፣ ለማጣራት ሞክሩ። ይሄን ነው የምለው። ገለልተኛ ሆናችሁ አጣሩ። ጃልማሮ ሚዲያ ላይ ደውላችሁ ይሄን ድርጊት ማን ነው ያደረገው? ከእናንተ ወታደር ስር ነው? አጣራ። ከዛ ለሽመልስ እኔ 360 ኤርሚያስ ዝም ብላ ትለፍልፍ፣ አስራ ዝም ብላ ትለፍልፍ። ጃልማሮ በህይወት ያለ ሰው ነው። ሽመልስ አብዲሳ በህይወት ያለ ሰው ነው። የኦሮሚያ ፕሬዚዳንትና የምስራቁ ጦር መሪ አናግራቸው። ነፃ የሆነ እንትን አገልግሎት ስጡ እስቲ። ጃልማሮ መልስ ስትሰሙና የዚህኛው መልስ የአብዲሻ መልስ ትሰጣላችሁ። ከዛም በኋላ ይሄ ልጅ ያለ እንደዛ ያለኝ ነገር እውነት ነው፣ እስቲ ይሄ ላይ ስሩ እስቲ። በእርግጠኝነት 100% ብልጽግና እንደሆነ ከ interview ራሱ ትለያላችሁ፣ እንኳን ኮሚሽነር አቋቁማችሁ ማለት ነው። እና በጣም እናመሰግናለን። Share አድርጉ። አማራ ንቃ። አማራ ኦነግ አይገልህም። አማራ 27 ዓመትም ኢህአዴግ እየገደለ፣ TPLF እና OPDO እየገደሉ ኦነግ ይላል። ኦነግ የራሱ ዓላማ አለው። ዓላማው ስርዓቱን ነው የሚታገለው እንጂ ብሔር ብሔረሰቦች ኦነግ ከሆነ እንዳለ 83፣ 84፣ አርባ ጉጉ ምን አገር ናቸው። ለምን አይጣራማው? ያውቃሉ። እነ ለማ ያውቃሉ። እነ ገዱ ያውቃሉ። እነ ደመቀ ያውቃሉ። እያንዳንዱ ምስጢር ስለሚያውቁ ገለልተኛ ቢቋቋም 83 የበደኖ የአርባ ጉጉም ገዳይ የነሱ እጅ ስላለበት፣ የነሱ ሴራ ስለሆነ፣ ድራማ በኦነግ የሰሩትን ስለሚያውቁ ይሸፍኑት ነበር። እንደዛ ካልፈሩ እስቲ የኦነግ አመራር ከታች እስከ መንገድ እታገላለሁ ያለው እኮ ነበር። እዛ በ80 እንትን የነበሩት ማለት ነው። ባለፈው ምን ያለው? እስቲ ይጣራ አለ።
ዲማ ነገዎ እንደዛ ነው ያለው። እኛ በአርባ ጉጉን ጉዳይ እኛ ከፈጸምን እስቲ ገለልተኛ ያጣራ። መንግስት ግን ይሄን አያደርግም። ለምን? ያውቀዋል። ከዚህ በላይ ማስረጃ እንዴት ብላችሁ እንንገራችሁ? እና በሰው ህይወት መነገድ ይቁም በቃ። ኦነግን ማሸነፍ ከቻልከው በሀሳብ አሸንፈው፣ ካለበለዚያ ሰው በመግደል አይደለም ስሙን የምታጠፋው። ይህም ብቻ ነው የምለው። ቻው። በጣም ያሳዝናል። የአማራ ገበሬ ምስኪኑ እንትን